ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን የዛሬው የለሀገሬ ዝግጅታችን ተጀምሯል። የኑስ መሐመድ ነኝ፣ አብራችሁን ቆዩ። በዛሬው ዝግጅታችን ደግሞ ወደ አፋር እናመራና በዛ እየተደረጉ ያሉ አንዳንድ እንቅስቃሴዎችን እንዲያጫውተን እዚህ ስቱዲዮ ደራሲና የሰብአዊ መብት ተሟጋቹን አሎ ያዮ መሐመድን ጋብዣለሁ። አብራችሁን ቆዩ። አሎ፣ በቅድሚያ ጥሪዬን አክብረህ ስለተገኘህ ከልብ አመሰግናለሁ።
እኔም አመሰግናለሁ።
እንደው በዛ አካባቢ ያሉ ነገሮችን በማህበራዊ ድረገጽም ስትጽፍ፣ በተለያዩ ጉዳዮች ሚዲያዎችም ላይ እየቀረብክ ገልጻ ስታደርግ ብዙ ጊዜ እናይሃለን እና እስኪ እንደው አሎ ማን ነው፣ ምን አይነት መጽሐፎች ሳሉት ከሚለው ትንሽ ነገር እስኪ እንታወቅ።
ያው አሎ ያዮ እባላለሁኝ። በአሳይታ በኢንቨስትመንት ግብርና ኢንቨስትመንት ላይ ነው የሚሰራው። ጎን ለጎን መጽሐፍቶች እጽፋለሁኝ። እስካሁን ወደ ስድስት ሰባተኛ መጽሐፌ አሁን በቅርቡ ይወጣል። የአፋር የትጥቅ ትግል ታሪክ ደግሞ በደርግ ዘመን፣ በኃይለ ሥላሴ ዘመን ከጣሊያን ጋር፣ ከእንግሊዝ፣ ከሌላ ከተለያዩ የውጭ ወራሪ ኃይላት ጋር የተፈጸሙ፣ ፈረንሳይ መንግስት፣ እነዚህ ጋር የተደረጉ ገድሎችን የሚዘግብ ሁለት አፋርኛ መጽሐፍቶች ናቸው። እሱ አለ። በአፋርና በዒሳ መካከል ወይም ሶማሌ መካከል ያለው ግጭት መንስኤው ምንድን ነው፣ መፍትሄው ምንድን ነው የሚለውን ደግሞ እንደዚሁ በተመሳሳይ 521 ገጽ አካባቢ ያለው መጽሐፍ አለ። ይሄ ደግሞ እንግዲህ አሁን ያለውን ሁኔታ ስርዓት የሚዘግብ፣ ያለፉትን 27 ዓመታት ምን ነበር፣ እንደ ሀገርም እንደ አፋርም ምን ነበር የሚለውን ነገር የሚዳስስ ነው። ወደ 100 ምናምን ገጽ ይሆናል። በቅርቡ እንግዲህ ይወጣል ብዬ ነው የማስበው።
ጥሩ፣ እናመሰግናለን። እንግዲህ ወጣት ባለሀብትም ነህ፣ በርካታ ስራዎችንም ትሰራለህ። ብዙ ሰው ስለ አፋር ያለው ግንዛቤ የተለየ ነው። ቦታው ላይ ድረስ ሄዶ እስካላየ ድረስ አብዛኞቻችን በቂ የሆነ መረጃ የለንም ማለት እንችላለን። እና አጠቃላይ የአየር ጸባዩን በተመለከተ፣ መልክዓ ምድሩን በተመለከተ ያው አፋር ሲባል ሙቀት ነው ብለን ነው የምናስበው። እነ ኤርታሌን ሌሎችን መኖሩን ልናቅ እንችላለን። ግን ከዛ በተለየ ግን ያለውን ዝርዝር ነገር በደንብ አናቅምና እንደው አፋር ምን አይነት መልክዓ ምድራዊ ገጽታና ምን አይነት እስኪ ነገሮች አሉበት የሚለውን ትንሽ ነገር እስኪ።
አዎ፣ የአፋር ሕዝብ እንግዲህ እንደ ሌሎች ኢትዮጵያ ወንድሞች ድንበሩን ጠብቆ ኢትዮጵያ የመግቢያ በር ላይ ደጀን ሆኖ የሚኖር ማህበረሰብ ነው። ባለፉት ስርዓቶች አፋርን የሳሉበት፣ ገዢ መደባት አፋርን የሳሉበት አካሄድ ጥሩ አይደለም። እስከ ዛሬ ድረስ እስከ አፋር ክልሉን ራሱ መስርቶ ይሄ ብሔር ብሔረሰብ ግንኙነት፣ ክልላዊ ግንኙነት፣ ኢትዮጵያ ለኢትዮጵያ የሚደረገው የመሰባጠር፣ አብሮ የመወያየት እኒህ መድረኮች እስከሚፈጠሩ ድረስ አፋር ገዳይ ነው፣ የተለያዩ ስሞች ይሰጡት ነበር እና ያ ስዕሎች እኛ እናገኘዋለን በተለያየ ጽሁፎች፣ በመጽሔትም ይሁን በተለያዩ እንትኖች ይሰልባል፣ ይገላል፣ ይጨፈጭፋል፣ አረመኔ ነው የሚል ነገር የተሳለ ስዕል ነበር። እና በተለይ ያለው ስርዓት እያንዳንዱ እስከ ህወሓት ድረስ ያለውን ስርዓት ስታይ ራሱን ከፍ የማድረግ፣ ሌላውን የመግፋት፣ ታሪኩን አጉልቶ የራሱን ብቻ አጉልቶ የማሳየት ሂደቶች የነበሩበት ነው። ዜና መዋዕሎች ደግሞ የንጉሳውያን አገልጋዮች የነበሩበት ነው። ሁሌ ድልን እንጂ እዛጋ ያለውን ሽንፈት፣ እዛጋ ያለውን የማህበረሰብ ሁኔታ የሚያሳዩበት ሂደት አልነበረም። ያ የፈጠረው ነገር ነው ብዬ ነው እኔ የማስበው። አፋር ግን ሁሉንም እኩል የሚያይ፣ ሁሉንም በራሱ ባህል የሚዳኝ፣ የመጣውን ሁሉ የሚያቅፍ፣ የትም ክልል ላይ መፈናቀል፣ ሰው በእምነት፣ በዘሩ፣ ሀብት ንብረቱ ሁሉ ወድሞ ሲፈናቀል አፋር ላይ አንድ ሳይክል ራሱ በብሔር የወደመበት ሁኔታ የለም። አንድ ሰው ህይወት የጠፋበት የለምና በግሌ ያው የማህበረሰብ አካል ነኝ ብዬ ሳይሆን አሁን ድረስ ባለው ሂደት ውስጥ መልካም ነው ብዬ ነው የማስበው። አፋር አቃፊ ነው ብዬ ነው የማስበው።
መልክዓ ምድሩስ ትንሽ ነገር እስኪ አንሳልኝ ስለ መልክዓ ምድሩ።
የመልክዓ ምድሩ ሰው አይጠብቅም።
እህል ተዘርቶበት ያበቅላል ወይ?
አዎ፣ ሰው በረሃ ነው የሚባል ነገር ስስል እልም ያለ ሰሜን ላይ፣ አፍሪካ ሰሜናዊ ክፍል ላይ የሚሰማው አይነት በጣም ሀሩሩ የሚያቃጥል፣ ምድሩ ምንም የማያበቅል፣ ምንም የሌለበት ምድረ በዳ አድርገው አርብቶ አደር ብቻ የሚኖርበት አካባቢ አድርገው ነው የሚያዩት።
አፋር ግን ከዛ በተቃራኒ ነው። ቢያንስ አንድ ሰው መጥቶ ሲመለስ ስለ አፋር ይመሰክራል። አንደኛ በምድሩ ላይ የሚኖረው ነዋሪ አልበለጸገም እንጂ ምድሩ ራሱ የበለጸገ ነው። በተለያየ ማዕድናት የበለጸገ ነው። 24 ሰዓት የሚፈስ ወንዝ አለው። ማንኛውም ሰብል ዘርተህ የሚያበቅል መሬት አለው።
ሩዝ ይመረታል።
ሩዝ ይመረታል።
ሩዝ እንግዲህ ለማምረት ምን አይነት መሬት እንደሚፈልግ፣ ምን አይነት ውሃ እንደሚፈልግ እናውቀዋለን።
ይታወቃል። ያ ሁሉ አለው። በጣም አረንጓዴ የሆነ ለምለም የትም ቦታ የማታገኘው ጫካ የምታገኝበት አካባቢ ነው። አዕዋፋት ከተለያዩ ዓለሞች መጥተው አፋምቦ በሐይቅ የአዋሽ ወንዝ መገባደጃ ላይ በየክረምቱ የምታያቸው አዕዋፋት ራሱ ምስክር ናቸው። እና ተመራጭ ነው ለኢንቨስትመንት በተለይ በጣም ተመራጭ ነው ብዬ ነው የማስበው።
ብዙ ተመልካቾችም ሄደው እንዲያዩ እንጋብዛለን። ከደረስክ በኋላ ካየ በኋላ ነው ብዙ ነገሮችን የምታውቃቸው። እና ወደ ዛሬው ዋና ውይይታችን ስንገባ እንግዲህ ያለፈው አገዛዝ በተለምዶ 27 ዓመት የህወሓት ኢህአዴግ ዘመን ተብሎ የሚጠራው በአፋር ላይ ምን አይነት ጠባሳ ጥሎ አልፏል ማለት እንችላለን?
አዎ፣ ወደ 27ቱ ከመግባታችን በፊት በደርጉ ዘመን ህወሓት ደደቢት ሲገባ ከትግራይ መሬቶች ይልቅ መጀመሪያ ቦታውን መርጦ ከለላ ያገኘበት ምግብም መሳሪያም ከአፋር ነበር ሲያገኝ ነበር። እና እነዚህ ወቅቶች ላይ ወደ አፋር አንዱ ሪጅኑ ዞኑ በተለይ ትላልቅ መሳሪያና ሆስፒታሎች ሲጠቀሙበት የነበረው አፋር ላይ በነበረው ዞናቸው ነው። ሶስተኛ ዞናቸው፣ ሶስት ዞኖች ነበራቸው። ሶስተኛ ዞናቸው አፋር ላይ ነው የነበረው። መጋሌ፣ አብዓላ፣ በራሕሌ አካባቢ ባሉ እንትኖች ነበሩ። የአፋር ህዝብ ልክ እንደ አማራው ህዝብ ክፍል የደርግ ስርዓት እንዲገረሰስ ወያኔ ሲታገል አፋርም የራሱ ድርጅት የነበረው ብሔር ነውና ሁሉም ድርጅቶች ያን የራስን በራስ የማስተዳደር ስርዓት እንዲመጣ ሁሉም አስተዋጽኦ አለው። ግን በህወሓት ደግሞ ሲታገል በነበረበት ጊዜ በአማራና በአፋር በኩል ያሉ ድርጅቶች ጋር አብረው ሆነው ሌሎችም ተጨምረው እንግዲህ ወደ 4 ኪሎ ሲመጣ በአፋርና በአማራ ሽኮኮ ነው የገባው ብዬ ነው እኔ የማስበው። ምክንያቱም ሁሉም በምግብም ይሁን የመሳሪያ ድጋፍም ይሁን ከወደብ የሚነሱ ነገሮች በሙሉ በአፋር በኩል ነበር ሲያገኝ የነበረው። ሻዕቢያም ጭምር ነው። ከብአዴን በፊት ያሉ ድርጅቶችም ጭምር አፋር ላይ ነው የነበረው። ኦነጎች ራሱ ነበሩ አፋር ላይ። የትግል እንትናቸውን ከአፋር አድርገው ነበር እንትን የሚያደርጉትና ወደ ራሱ የመጣ አፋር አግልሎ አይሰጥም። ይሄንን ከልጅ ኢያሱ ማንሳት እንችላለን። 5 ዓመት ሙሉ በፌዴራል ላይ ወይም የገዢ መደብ አመራሩ አፋር ጋር በጦርነት እያደረገ ይሄን ወደሱ የተጠጋውን ንጉስ ለመውሰድ ብዙ ዋጋ ከፍሏል። የአፋር ህዝብ ጦር ሰጥቶታል፣ ሚስት ሰጥቶታል፣ ቤተ መንግስት ሰጥቶታል። አሁን ልጅ ኢያሱ ተራራ የሚባል አፋር ላይ ያለና ህወሓትን ይሄን አጋጣሚ ነበር ያገኘው። በሰዓቱ ህወሓት ወደ አፋር ሲመጣ እነሱን ክፋታቸውን የሚያውቁ በ1971 ጀምሮ እሱን የሚዋጉ የአፋር ታጣቂዎች ነበሩ። ሌላ አትቅረቡት፣ ሁለት አይነት color አለው ሰውነት የሚያሳየው እንትኑ ክፋቱ ጥሩ ቢመስልም ክፋቱ የከፋ ነው የሚል ብለው እነሱን ሲዋጉ የነበሩ አሉ። እነሱን ደግሞ አትግደሉ፣ ወደኛ የመጡ እኛን የተጠጉ ሰዎች ናቸው ብለው እነሱን የሚያግዙ አፋሮች ነበሩ። ከዛ በኋላ ነው እንግዲህ ወደ 1983 ስንመጣ ልክ ሌላ ቦታ ላይ እንዳደረገው የአፋር ትግል ሲያደርጉ የነበሩ እሱን የሚቀናቀኑ በሱ ደረጃ ያሉ እንግሊዝ ላይ አብረው ፊርማ ያሰረፉ ELF ን የመሰለ ድርጅት ነበረ፣ አፋርን ወክለው ማለት ነው። ቤተ መንግስት ከገቡ በኋላ የሽግግሩ መንግስት ሲቋቋም ሌሎች አካባቢዎች እንዳደረጉት እነሱን የሚያገለግሉ በራሳቸው አምሳል የፈጠሩ መታዘዝን ብቻ የሚቀበሉ አሜን ብለው የሚቀበሉ ቡድኖችን አደራጁ። በአፋር ላይ በ1982 81 አካባቢ የተደራጀ ቡድን አለ።
ራሳቸው ነበር እነሱ ያደራጁትና ያ ያደረጉት ምንድን ነው? በአማራና በሌላው ኦሮሚያ ላይ ኦነግን አስፈንጥረው እንደጣሉት አፋርም ELF ን ለመጣል ነበር ይሄን ያደረጉትና በ1987 ምርጫ ሲደረግ የራሳቸው ቡድን፣ ያው ዳኛም እነሱ ናቸው፣ የምርጫ ያደረጉት እነሱ ናቸው እና በይስሙላ ምርጫ ዓዴ የተባለ ድርጅት ELF ን እንዲተካ አደረጉ። አማራጭ አልነበራቸውም። ሽግግር መንግስቱ ከነሱ ውጭ፣ ከ ELF ውጭ የሚያደርግ ድርጅት አልነበረም በአፋር ላይ። ስለዚህ እስከዛ ድረስ ግን ታገሱ። ያው እየተጣሉም እንትን እያደረጉም ግብር ሁሉ የሚሰበሰበው ግብር ELF ራሱ ነበር እንትን የሚያደርገው። ሚኒስቴሮቹን እኩል ልንካፈል ይገባል፣ እነዚህ ጥያቄዎች ነበሩት እና ያው 87 ላይ ራሳቸው የሚፈልጉትን ድርጅት አመጡ። ከዛ በኋላ ይህን ድርጅት ግን አፋር ማህበረሰብ አልተቀበለውም፣ አልመረጠውም። እሱ የሚያውቀው ድርጅት አይደለም፣ እሱን የሚወክል ድርጅት አይደለም። ጥቂት ግለሰቦች በእነሱ ስርዓት ውስጥ ሚሊሺያ ሆነው ሲያገለግሉ የነበሩ ሰዎች አደራጅቶ ነው በራሳቸው አምሳል የፈጠሩት ድርጅት አፋር አልቀበልም ነው ያለ። ቀጥታ ጦርነት ተጀመረ። ብዙ ወጣት ተገሏል። ብዙ ንብረት ወድሟል። ከዛ በኋላ እነዚህን እርምጃዎች ከወሰዱ፣ ለአመታት ከወሰዱ በኋላ በቃ ይሄን ማህበረሰብ በእንዲህ አይነት መልኩ ማስኬድ ስለማይቻል ትጥቅ የማስፈታት ስራ ይሰራ ተብሎ አፋር ላይ በብዙ ሺህ የሚቆጠር መሳሪያ በሙሉ ወሰዱ። ለቅመው ወደ መቀሌ ነው የወሰዱት። ዛሬ መልሰው የሚወጉን በራሳችን መሳሪያ ነው። እኛ ግን በራሳችን ሜዳ ድል እያደረግን ያንን መሳሪያ እየተቀበልናቸው ነው እና ያለ ነው። ይህን 27 ዓመታት ውስጥ የሀብት ብዝበዛ አለ፣ አፈና ስርዓት አለ፣ ጣልቃ ገብነቱ አለ። እነዚህን ሰዎች ለ20 ምናምን ዓመታት ከስልጣን እንዳይወርዱ በየጊዜው ምሁራንን እየገፉ ወጣቱ ሲታገል የሻዕቢያ ተላላኪዎች ናቸው፣ ጸረ ልማት ኃይል ነው እየተባለ፣ የውጭ ተልእኮ ያላቸው ሰዎች ናቸው፣ አክራሪ ሰዎች ናቸው እየተባለ በብዙ ነገር ህዝቡን ገለዋል። እና በ27 ዓመታት ውስጥ እኛ ሀብት ብቻ ሳይሆን ያጣነው ብዙ ነገር ነው እና ስቃዩ ብዙ ነበር ብዬ ነው የማስበው።
ከተቋማትም ከምን በርካታ ውድመቶችንም ዝርፊያዎችንም ያየንበት ነበር። በተለይ ደግሞ አፋር አካባቢ የጨው ምርትም ብዙ ነገሮችም ስለነበሩ እነሱም ነገሮች በቀጥታ የመጠቀም እንትኑም ከፍተኛ ነበረ።
አዎ፣ አሁን ጨው ብቻ ሳይሆን እርሻም እንደዛ ነው፣ ተመሳሳይ ነው። ጨው የሚመረተው አፋር ነው። ወስደው አዮዲን ጨምረው ምን ብለው በፋብሪካ ሰርተው ሞሶቦ ይበሉ ሌላም ስም ይስጡት የትግራይ ክልል ስሞች ተሰጥቶት አምራችም የምርቱ ባለቤት እነሱ እንደሆኑ አድርገው ነበርና ሲያደርጉ የነበሩት። በእርሻም እንደዚሁ ነው። ጥጥ አፋር ገበሬ ያመርታል። በንግድ ሚኒስቴር ዋጋ ይተምናል። ንግድ ሚኒስቴር ላይ ያሉት እነሱ ናቸው። የሚገዙትም እነሱ ናቸው። መጥተው በ10 ብር፣ በቃ 1 ኪሎ 10 ብር ነው ይባላል። በአመት እንደፈለጉ ዋጋ ይተመናል። ደብዳቤ ይመጣል። ክልሉ ያው እነሱን የሚያገለግሉ ሰዎች ስለሆኑ በቦታው ላይ ያሉት ቀጥታ በቃ ሰርተህ ለነሱ ማስረከብ ነው። የነሱ ባለሀብቶች ነው 27 ዓመታት ሲገዙ የኖሩት፣ ጥጥን ሲገዙ የኖሩት፣ በቆሎን ሲገዙ የኖሩት እነሱ ወስደው ኤክስፖርት ያደርጋሉ ያንን መልሰው። እና የማደሃየት፣ ማህበረሰብን የማደሃየት፣ አካባቢው ላይ ያለው ጥቅም ማዕድናት፣ ለምሳሌ ወርቅን ብትወስድ ወርቅ አፋር ላይ ወርቅ አለ፣ ፖታሽየም አለ። እነዚህ ጀርባ በሙሉ እነሱ ናቸው የነበሩ። የጨው ማህበራት አሉ። ኢዛና ለምሳሌ ኢዛና የሚባል አንዱ የኤፈርት ድርጅት እንትን የሆነ ድርጅት አለ። በአፋር ላይ ከሚመረተው ምርት፣ የጨው ምርት 90 ሚሊዮን ብር በወር ይወጣል። ከአፍዴራ ብቻ ማለት ነው፣ ዶቢን ሳንጨምር። ከዛ ላይ 17% አለው። ቁጭ ብለው እነሱ ያን ብር ያገኛሉ። 83% ደግሞ የመንግስት ድርጅቶች ተብሎ በማዕድን ሚኒስቴር ስር በአማራ ላይ ያለ ሀብት ለመበዝበዝ፣ በአፋር ላይ ያለውን ለመውሰድ በደቡብ ላይ ያለውን በኦሮሚያ ውስጥ ያሉ እንትኖችን ለመውሰድ ያደራጁት ደግሞ የሚመጣላቸው ገቢ አለ። ዛሬ ላይ ምናልባት ብዙዎቹ አቁመዋል ያን 83%ኡ። ኢዛና ግን 17% ያገኝ ነበር። እንደገና ከ7 ኪሎ ሜትር ያላነሰ መሬት ከገበሬ ጋር እኩል መሬት ይወስዳሉ። አፋር ላይ የኢንቨስትመንት ቢሮ ዘግተዋል። ቢሮ ሁሉም ክልሎች ሲቋቋሙ ተከፍተዋል፣ ዘጉት። ፍቃድ ማን ነው የሚሰጠው? ፌዴራል ላይ ነው። ማዕድንም እንደዚሁ ተመሳሳይ ክልሉ 20 ሺህ ካሬ ብቻ ነው መስጠት የሚችለው። ከዛ በላይ ያለው እነሱ ስለሚሰጡ በጨው ምርት ላይ ለመሰማራት የሚመጣ ሰው ባለሀብትን ሁሉ ይገፋሉ። ለምሳሌ እንትናን አልዓሙዲን ማንሳት እንችላለን። ዓሙዲ ሲመጣ ወደ ኢትዮጵያ ሲመጣ ወደ አፋር ነው የመጣው። ቀጥታ ወደ አፋር ነው የመጣው። አንደኛ መሬቱ ራሱ አዋሽን በአዋሽ ላይ የሚደረጉ ሊለሙ የሚችለውን መሬት ይዞ ትላልቅ ፋብሪካዎችን የአታክልትና ፍራፍሬ ይሁን ሌላም ሌላም ይዞ ለመስራት ነበር ወደ አፋር ሲመጣ የመጣውና በቀጥታ አስወጡት። ሰልፍ በስሙ እንዲደረግ አደረጉ። በእነዚህ በአዴ አገልጋይ ድርጅት አማካይነት አልዓሙዲ ከአፋር ይውጣ የሚል ሰልፍ አደረጉ። ELF እስካለ ድረስ ግን ይሄን ሰውዬ አልነኩትም። ማስቆምም አይችሉም ነበር፣ አይችሉም፣ አቅም አልነበራቸውም። ህወሓት በአፋር ላይ መጥቶ የአጋዚን ጦር እኮ ወሮ የኤልኤፍ ድርጅት አስወጥቶታል። ጦርነት ሁሉ ገጥሞታል፣ ጣልቃ ገብነት ሲያሳዩ እና እንዲወጣ ያደረጉት አፋር እንዳይለማ ነው። ከነሱ ውጭ የልማት ባለሀብቶች ሌላ አካባቢ ላይ እንዳይሰማሩ የማድረግ ስራ ይሰሩ ነበርና አስወጥተውታል። አልዓሙዲም እንደዛ ነው። ሌላም ባለሀብት ከውጭም ይምጣ ከሀገር ውስጥም ከነሱ አባል ውጭ የሆነ ሰው ሲመጣ በእንደዛ ለመግፋት ነበር ይሄንን ፍቃድ ፌዴራል ላይ እንዲሰጥ ያደረጉትና ከአመታት ከብዙ አመታት አሁን ነው ከለውጥ በኋላ ነው የኢንቨስትመንት ቢሮ በደንብ አገልግሎት ሊሰጥ በሚችል መልኩ የተደራጀው። የማዕድን ቢሮም ተመሳሳይ ውስጥ ነው የነበረውና ከላይ ቀመኛ አለ፣ ከታች እንደገና የነሱን የሚያገለግሉ የሚቀሙ ቡድኖች ነበርና ብዙ ነገር ተከስቷል።
ከሰሜን እዝ ጥቃት በኋላ የተደረገውን የህግ ማስከበር ዘመቻ ብዙዎቻችን እናስታውሳለን። ያም እንግዲህ ባለቀበት መንገድ አለቀ። በቅርቡ ደግሞ ለሁለተኛ ዙር በተደረገው እንቅስቃሴ ላይ የህወሓት ቡድን በአማራ ክልልና በአፋር ክልል ያደረጋቸው ወረራዎች፣ በተለይ ደግሞ በወሎና በአፋር የተደረጉ ዘርፈ ብዙ ውድመቶች እንግዲህ የብዙ ሰው ስሜት የነኩና ብዙ አይነት መገለጫዎችም የነበሯቸው ናቸው። በአጠቃላይ እንግዲህ በአፋር ላይ ያለውን አጠቃላይ ፖለቲካዊን ማህበራዊም ጉዳይ በደንብ የምትከታተል ንቁ ተሳታፊ ሰው እንደመሆንህ ብዙ ነገሮችንም ስለምትጽፍ በአጠቃላይ በንብረትም በሰውም በንጹሐን ላይ የደረሰው በእምነት ቦታዎችም የደረሰው ውድመት ምን ይመስላል? እንዴት ይገለጻል?
አፋር ላይ በዚህ በጦሩ ላይ ጥቃት ከመሰንዘሩ በፊትም እንትን ነበረው፣ ቅም ነበረው። ምክንያቱም 2010 11 ላይ እነሱ የባንዲራ ቀን ይሁን የፌዴራል ቀን ይሁን አላቅም በዓል ሲያከብሩ ያኔ እንደ አዲስ ከአፋር ላይ ጓዙን ጠቅልሎ የሄደበት ጊዜ ነበር። አኩርፎ የአፋር ባንዲራ አላወጡም። ያን ቀን አለኝ እኔ ፎቶ አለኝ እና ለጥፈን ነበር ያን ጊዜ። ቅም አለው። ምክንያቱም የእሱ ቡድኖች አብረውት ሄደዋል። ከሱ ጋር ተጠቅልለው ነው ወደዛ የሄዱትና ተናደዋል። እንደ አፋር በቃ ለ27 ዓመታት አሁን ሌሎች ድርጅት ለምሳሌ የብአዴንን በለው ኦህዴድን በለው ሌላ ክልሎች ላይ ውክልና ነበራቸው የማገዝ፣ ይሄ ኋላ ቀር በሚለው አስተሳሰብ የማገዝ፣ ለምሳሌ ሶማሌ ላይም ሊሆን ይችላል፣ ኦሮሚያ ኦህዴድ እንትን ነበረው ድርሻ አላቸው በየቦታው ማለት ነው። አፋር ላይ ግን ራሱ ነው የሆነው። ለ27 ዓመታት በሱ ውክልና ነው። እሱ ከሌለ መድረክ መፍጠር አይቻልም፣ ድርጅቱ ምንም ማንቀሳቀስ አይችልም። እና አንድ ለአምስት ተደራጅቶ ነበር በአፋር ላይ የሚኖረው። ይሄንን ሲያጣ ተናደዋል። አንደኛ ከፌዴራል ሲያጣ ጠቅልሎ አዲስ አበባ ለቆ መቀሌ ላይ ነው የመሸገው። አፋር ላይ ነበር የቀረው። አፋር ወንድም አይቀበልም ብሎ ነበር ያሰበው። ይሄ ብልጽግና ራሱ አይቀበልም። የነሱ አመራሮች ወጣቱ ታግሎ እንድነሱ ባያደርግ ኑሮ እውነትም አይችልም ነበር። በቀጥታ ከነሱ ጋር ይደመሩ ነበር።
ያኔ ክልሉን ሲመራ የነበረ በወጣቱ ትግል የተነሳ ሰው ፕሬዝደንት የነበረ ዛሬ እነሱ ጋር ነው ያለው። ሂዶ ፌዴራሊስት ኃይል ብሎ ኃይል አደራጅቶ እነሱ ጋር ነው ያለው። ያኔ ወጣቱ ይሄንን ከሰመራ የህወሓት መራሹ ቡድን እንዲነሳ ባያደርግ ኑሮ አብዴባም ከህወሓት ጎን ይደመር ነበር። ከብልጽግና ጋር ሳይሆን ከህወሓት ጎን ይደመር። ግን ቀድሞ ያው ወጣቱ ባደረገው መስዋዕት መከፈለው መስዋዕትነት ወደ ለውጡ ሊደመር ችለዋል። 2 ዓመት በኋላ ነው እንግዲህ እኛ ወደ ለውጡ ከአብይ ከመጣ በኋላ 2 ዓመት እነሱ ገዝተውናል እና ከዛ በኋላ ነው ወደዛ ሄደው ያቅም ነበራቸው። ልክ ሰሜኑ ላይ ጦርነት ሲከፈት ይሄንን ቡድን ለማፍረስ ምቹ ከሆኑ አካባቢዎች አንዱ አፋርና አማራ ነው። የፌዴራል መንግስት ቀጥታ ብቻውን አይደለም ይሄን ኃይል ለማፍረስ የተንቀሳቀሰው፣ አፋርም አግዟል። የአፋር ኃይሎች ነበሩ፣ የአማራ ኃይሎች ነበሩ። በአጭር ጊዜ ውስጥ ያንን እንደ ሀገር ራሳቸውን ሲቆጥሩ የነበሩ ቡድኖች እኛ ከሌለን ኢትዮጵያ ትፈርሳለች፣ አትኖርም፣ ብልጽግና አንቀበልም ሲሉ ለውጥን ያልተቀበለ ኃይል ወደ አመፅ እንደሚያመራ ይታወቃል። እና በአጭር ጊዜ ውስጥ ተሸነፉ። መቀሌን ለቀው ወደ ጫካ ሲሄዱ ሂሳብ እናወራርዳለን ብለው ሌላ አቅም ይዘው ወደ አፋርና ወደ አማራ ነው የመጡት። አፋር ላይ የመጀመሪያ ወረራ ሲፈጽሙ የእምነት ቦታዎችን አውድሟል። ጥል አለባቸው። አረመኔያዊ አስተሳሰብ ያላቸው ሰዎች ናቸው። የሃይማኖት ቦታዎችን አፍርሰዋል። የአርብቶ አደሩን ቤት እንደዚሁ አቃጥለዋል። ማህበረሰቡን ራሱ ገለዋል እና 5 ወራት 6 ወራት በተለያየ አቅጣጫ እየመጡ ያደረጉት ጥቃት ያው ማህበረሰቡ የተጎዳ ቢሆንም በሁሉም የአፋር አውደ ውጊያ ቦታዎች ላይ በሁሉም ጦርነቶች ተሸንፏል ህወሓት። አንድም ቦታ ላይ አፋርን ያሸነፈበት ቦታ የለውም። ምክንያቱም በስነ ልቦና አፋር ያውቀዋል ህወሓትን። በ1971 ጀምሮ በሚደረጉ 17 ዓመታት ውስጥ እሱን እያሳደደ ስግል የነበረ ማህበረሰብ ድርጅት ያለበት ማህበረሰብ ነው። ድክመቱን ያውቀዋል። ምን አይነት እሳቤ እንዳለው ያውቀዋል። አመለካከቱንም ጭምር ያውቃል እና ክፋቱን ያውቀዋል። ቀድሞ ነበር ህወሓትን ለማጥፋት የታገለው። የአፋር ጉጉሞ ቀድሞ ነው የታገለው። ገና ለስልጣን እንዳይበቃ እንዳይደራጅ ቀድሞ ሆኖ ታግሎታል። ይሄ ድርጅት ያለበት ማህበረሰብ ነውና ይተዋወቃሉ። በስነ ልቦና አፋርን የማሸነፍ ስነ ልቦና የለውም። እንደመጣ ድሃው የትግራይ ገበሬ ልጅ ገብሮ ነው የተመለሰው። እንደውም መሳሪያ መልሰናል እኛ ያ ሁሉ ቀምተውን በአፋር ሆዳደር አመራሮች እጅ ቀምተው የወሰደውን መሳሪያ መልሰን ተረክበን ይሄው ዛሬም እየተዋጋንበት ነው ያለው።
እንደው ምን ያክል መስጊዶች ወድመዋል? ሰፈሮች ውስጥ እንደው እንግዲህ ብዙዎቻችን በተለያየ ሚዲያም ስናያቸው ስለቆየን በአካልም እዛ ቦታ ላይ ስለነበርክ እስኪ ይሄ ነገር እስከምን ድረስ ነው
በአንድ ወረዳ ብቻ ከ35 መስጊዶች በላይ አፍርሷል። ከፍተኛ ገንዘብ የወጣባቸው ከውጭ ሀገራት የገቡ ዛሬ ላይ እዚህ በቅርብ ልናገኛቸው የማንችለው ወጣቱ ትውልድ ሲቀረጽበት እምነቱን በአግባቡ እንዲረዳ ክህሎትን እንዲያዳብር ሲደረግበት የነበረው መጽሐፍቶቹን አውድሟል። ፍራሽ አድርጓቸዋል። ለምሳሌ አሁን አውራ ውዋ ላይ መኝታ አድርጎ ልክ እንደ ፍራሽ ሲጠቀምበት ነበር። እዛ ቦታ ላይ ባለው መስጂድ ከአማራ ክልል ከነዳና ሁሉ እየመጡ እውቀት የሚቀሰምበት ቦታ ነው የነበረውና ኪታቦቹን ተው ለጽዳትም ተጠቅሞበት መስጊድን እኮ ምሽግ ያደረገ አውሬ የሆነ ድርጅት ነው ይሄ እና ብዙ ውድመት መስጂዶች ላይ አድርሷል። ሱቆቹን ዘርፈዋል። ጭፍራ ላይ ዘርፈዋል።
የመንግስት ተቋማትም
አዎ የመንግስት ተቋማት ከ17 መኪና በላይ በአንድ ዞን ላይ ወስደዋል። ያውም የቆመው የነበሩ ጥቂት ጥገና የሚፈልጉ መኪኖችን ወስደዋል እና ያው ድሮም በዚሁ ነው የሚታወቀው እሱ።
ከሰሞኑ እንግዲህ ያው ለሰላም ሲባል በርካታ እርምጃዎች ተወስደዋል። ክስ የተመሰረተባቸው አካላት ክሳቸው ተቋርጧል።
መንግስት ሆደ ሰፊነትን ለማሳየት የተለያዩ መንገዶችን እየተከተለ ያለበት ሁኔታ ነው ያለው እና ነገር ግን በሌላ በኩል ደግሞ ዘወር ብለን ስናይ እንደገና በአፋር አዲስ ጥቃት የተከፈተበት ሁኔታ ተፈጥሮ አንዳንድ ድምጾችን እየሰማን ነው እና የት ቦታ ነው የሽብር ቡድኑ እንደ አዲስ የገባው? ምንስ አይነት ሁለተኛ ጉዳት ለሶስተኛ ጊዜ ጉዳት እያደረሰ ነው ማለት እንችላለን?
አዎ፣ እኔ አሁን በግሌ ያው እርቅ መደረጉ መስማማቱ እደግፋለሁ። ምክንያቱም ይቺ ሀገር ሰላም ስትሆን ነው እኛም ሰርተን መበልጸግ የምንችለውና እንደ ሀገር ስታየው በጦርነቱ የትግራይ ሕዝብ ብቻ አይደለም የተጎዳው፣ አፋርም ተጎድቷል። ለምሳሌ አሁን ህወሓት ጦርነት በከፈተበት አካባቢ ትግራይ ላይ ጦርነት ልክ ሲጀመር ጦርነት ባይደርሰውም የመብራት አገልግሎት፣ የባንክ አገልግሎት፣ የገበያም ይሁን የቴሌ አገልግሎት በሙሉ የተቋረጠበት አካባቢ አለ። ትግራይ ላይ ሲቋረጥ አፋር ላይም ተቋረጠ። ከአመት በላይ ምንም አይነት ግንኙነት፣ ማህበራዊ ግንኙነት የሌለባቸው አካባቢዎች አሉ፣ በዚህ በቴሌም ይሁን በባንኩም። እና እነዚህ አካባቢዎች መልሶ ለመስራት የግድ ትግራይ ህዝብ ሰላም ሲያገኝ ነው። ከዛ ነው መብራትም ሁሉ ነገር ሲገኝ የነበረው። አብሮ ነው የተጎዳ ነው። እንደ ሀገር ስታየው ይሄ ቡድን ራሱ ካልኖረ ሌላው እንዲኖር ስለማይፈልግ በሱ እሱ ባመጣው ጣጣ ጦርነቱ ያው ብዙ ተጎድተናል ብዬ ነው የማስበው። ሰላም መደረጉ ጥሩ ነው። እንደ ህዝብ ችግር የለም። ምክንያቱም ህዝብ አይደለም የተጣላ፣ የህዝብ ችግር አይደለም። ይሄ አንድ ቡድን ራስ ወዳድ የሆነ፣ ሰላም ካለ መኖር የማይችል፣ ለእኩይ ዓላማ የተደራጀ፣ ሁሌ መበዝበዝ የሚፈልግ ኃይል የፈጠረው ነገር ነው። አሁን ጊዜዎች በረዘሙ ቁጥር እሱን ራሱን የሚያደራጅበት አጋጣሚዎችን እያገኘ ነው ብዬ ነው የማስበው። ምክንያቱም የመጀመሪያ የማዕከላዊ መንግስት ከመቀሌ ሲወጣ ለሰላም ብሎ ነው የወጣው። ሰላም ራሱን ማን ህዝቡ ራሱን እንዲያዳምጥ፣ ያሉ ነገሮችን እንዲያስተውል። ምክንያቱም ህወሓት እያለም አይቷል። ህወሓት ሂዶ ደግሞ በጊዜያዊ መንግስት ሲተዳደርም ስላዩ ይሄን ነገር ያስተውላሉ የሚል ነገር ግን ተመልሶ አፈና ነው ያደረገው ህወሓት። እንደውም ለውጡን ሲደግፉ የነበሩ ሰዎችን ጨፍጭፏል ነው የሚባለው እዛው መቀሌ ላይ። እና ጦሩ ከአካባቢው ሲወጣ መልካም አጋጣሚ አድርጎ እንደገና ተደራጅቶ ነው የመጣውና ጦርነት ከፍቷል በአማራም በአፋር። አሁንም ለሰላሙ መንግስት የተወሰነ ቦታ ድረስ ሂዶ አቁሟል፣ ጦርነት አቁሟል። ግን አዋሳኞች ላይ በሁሉም ቦታ በአፋርና በአማራ በአግባቡ ጦር ማስቀመጥ ነበረበት ብዬ ነው እኔ የማስበው። በካሳጊታ ላይ ተሸንፎ የሄደ ኃይል ነው ዞሮ ዞሮ አሁንም ወደ አፋር የመጣው። አሁንም እየተሸነፈ ነው ያለው፣ ግን አርብቶ አደሩ በመሀል እየተጎዳ ነው ያለው።
ከሰሞኑ ጎልቶ ያየናቸው ሌሎች እንቅስቃሴዎች ደግሞ የሰብአዊ መብት የሰብአዊ አቅርቦቶች ናቸው አብዛኞቹ እና በዚህ ደረጃ በጣም በርካታ እንቅስቃሴዎች ተደርገዋል። በመንግስት በኩል፣ በህዝቡ በኩል፣ በግለሰቦች በኩል እንዲሁም በዲያስፖራዎች እንዲሁም በእናንተ በአንዳንድ ሰዎች በርካታ እንቅስቃሴዎች ከዚህ ከአዲስ አበባ ወደዛ በሚሄዱ ወጣቶች ብዙ ነገሮች ተደርገዋል እና የተደረጉ መልሶ የመገንባት የመርዳት እንቅስቃሴዎች፣ የድጋፍ እንቅስቃሴዎች አጠቃላይ ምን ይመስሉ ነበር?
አፋር ላይ በዚህ በ6 ወር 7 ወር ውስጥ ከ1,300,000 ሰው በላይ በተዘዋዋሪ በጦርነቱ የጉዳት ሰለባ ሆኗል። ከ360 እስከ 380 ሺህ የሚሆነው ደግሞ ተፈናቅሏል። ትልቅ ቁጥር ነው ብዬ ነው እኔ የማስበው። ምክንያቱም እነዚህ ሰዎች ንብረት አጥተዋል፣ ከመኖሪያ ተፈናቅለዋል፣ መኖሪያቸው ጠፍተዋል፣ የመማር አገልግሎቱ ተቋርጠዋል፣ የጤና አገልግሎት የለም፣ ተቋማት በሙሉ ወድመዋል፣ የእምነት ቦታዎቻቸው ወድመዋል። ከነበሩበት አካባቢ ተፈናቅለው ሌላ ቦታ በስደት በትምህርት ቤቶች ነው ተጠልለው የሚኖሩትና በመንግስት በኩል ይሄንን በምግብ በኩል ያው ማህበረሰብም ዲያስፖራም ተቋማትም ድርጅቶቹም በተለያየ መልኩ የምግብ ረሃብ እንዳይከሰት የሚደረገው ስራ ጥሩ ነው፣ እየተሰራ ነው ያለው። ግን መልሶ የመቋቋም ስራ ላይ ግን የፌዴራልም ሆነ የክልሉ መንግስት በሚፈለገው መልኩ እየሰራ አይደለም። ጭራሽ በዚህ ዘርፍ የተጀመረ ስራ የለም ብዬ ነው እኔ የማስበው። ተቋማትን የመመለስ፣ እንደገና የመገንባት፣ ማህበረሰቡን ንብረት የወደመባቸው የቲም ሆነው እናት አባት እኮ ያጡ ልጆች አሉ። ምንም በቃ በእጃቸው ምንም ነገር ሰው የሚመዘገበው ሰው በወላጅ የሚመዘገብ ጠፍቶ በልጆች የተመዘገቡ ልጆች አሉ። እንደ ቤተሰብ መሪ ተቆጥረው ማለት ነው። የምግብ ድጋፍ እንደዛ የሚወስዱ ሰዎች አሉ። እነዚህ ሰዎች ሊደገፉ ይገባል፣ ሊቋቋሙ ይገባል። ወደ አካባቢው እንዲመለሱ የማድረግ ስራ ሊሰራ ይገባል። በተለይ እንስሳት አርብቶ አደር ስለሆነ ልክ ጦርነቱ ሲጀመር እዛው አጥሩ ውስጥ ነው እንስሳቶቻቸው ጥለው የወጡት። እንዳለ በአውሬ ተበልተዋል። እነሱም ያው አውሬ ስለሆኑ ደግሞ በልተዋል። እና ይሄንን መልሶ በመስራት ስራ ለአርብቶ አደሩ አሁን በነ ዲኑ አሊ የተጀመረ ፕሮግራም አለ። ከሰሜን አሜሪካ ከሚኖሩ ዲያስፖራዎች በተለይ ሳንዲያጎ community ማህበረሰብ የጀመረው ነገር አለ። ያ ምንድነው? ለአንድ ሰው አምስት ፍየል አንድ ወንድ በመስጠት ዳግም ራሳቸውን እንዲያደ፣ ምክንያቱም አንድ ፍየል በ6 ወር ውስጥ ወደ 10 ይደርሳሉ እነዛ ፍየሎችና ለአርብቶ አደሩ በእንደዛው፣ በንግድ ደግሞ ከሰባት ክፍል ቤቶች የወደሙባቸው ሰዎች አሉ። ጦርነቱ በዛም በዚህ ሲሆን በመሀል የተጎዱ አሉ፣ ንብረት የወደመባቸው ሰዎች አሉና ይሄንን የመቋቋም ስራ በይደር ሊቀመጥ አይገባም ብዬ ነው እኔ የማስበው።
የናቸው ማዳን እንቅስቃሴዎች አሉ ወደ አፋር የተደረጉ፣ ከዚህ ከፌዴራልም ከክልልም እየሄዱ ደግሞ አንዳንድ ድጋፍ የሚያደርጉ አካላትን አይተን ነበረ። ምናልባት ከደረሰው ውድመት አንጻር ይመስለኛል እና ከመልሶ ግንባታም በባህሪው በጣም ዘርፈ ብዙ እንትን የሚጠይቅ ነገር ስለሆነ ከዛ አንጻር የበለጠ ተጠናክሮ ቢቀጥልና በደንብ ቢሰራ ያለውን ነገር የተወሰነ እንኳን ችግሩን ማቃለል ይቻላል ይመስለኛል። እንደው እንደ መጨረሻ የምትለው መልእክትም ካለ በዚህ አጋጣሚ፣ ምክንያቱም መልሶ ግንባታ ያው ከጦርነቱ በኋላ በርካታ ጊዜ እንደሚፈጅ ይታወቃል እና መላው ኢትዮጵያውያን የሚመለከት ጉዳይ ነው። ይሄ የክልል ጉዳይ አይደለም። በአማራና በአፋር ክልሎች ላይ ይሄ ጥቃት ቢደርስም ግን እንደ ኢትዮጵያ ሁሉንም ማህበረሰብ የሚመለከት ከመሆኑ አንጻር ምንድነው መደረግ ያለበት ብለህ ታስባለህ?
አዎ፣ ይሄ ማህበረሰብ አሁን አጋጣሚ ሆኖ ድርቅ አለመታየቱ ነው ብዙ ነገር የሸፈነልን። በአፋርም በወሎም አሁን ቦረና ላይ የምንሰማው ነገር በጦርነት ውስጥ ሆነን በአማራና በአፋር ላይ ቢከሰት ኑሮ እሰበው። ምክንያቱም መንገድ የለም፣ መብራት የለም፣ ኔትወርክ የለም። ባንክ በሌለበት ውስጥ ያለ ማህበረሰብ ላይ ያ ቢሆን ኑሮ አድኖናል፣ አምላክ አይቶናል፣ ችግራችንን ተመልክቷልና ይሄንን ሁኔታ አላህ ሲያግዘን ደግሞ እኛ ሰበቡን መድረስ አለብን። ምክንያቱም የተፈናቀለው ማህበረሰብ ሀብት ንብረቱ ወጥቶ ኑሮው በጣም አስቸጋሪ በሆነበት ዘመን ላይ ሆነን ምርት ደግሞ ማምረት ባማንችልበት አሁን እዚህ አካባቢ ላይ ምንም አይታሰብም። እኛ ራሱ አምርተን እኮ የሚገዛ ሰው እያጣን ያለ ነው እኔ ያለሁበት አካባቢ ላይ። ምክንያቱም ወደ ሀረርም ወደ መቀሌም ወደ ተለያዩ አካባቢ ሲሄዱ የነበሩ ምግቦች ቆመዋል። መኪና ደውለህ ናልኝ ብትለው ማንም አይመጣልህም። ምክንያቱም ማን ኃላፊነት ይወስዳል? ሊቃጠል ይችላል፣ ሊሰረቅ ይችላል፣ ሊወሰድ ይችላል። ከነንትኑ የተጫኑ መኪኖች አሉ። ከአፋር ላይ ደሴ ላይ የነበሩ መኪኖች የተወሰዱ አሉ። የግለሰብም ይሁን የመንግስትም ይሁን የተጫኑ አሉ። ማን ይክፈለው? ያ ሰው ግብር ይከፍላል፣ ልጆች የሚያስተዳድርበት ነው። እና አሁን ሰበቡን ቢያንስ ሁሉም በሚችለው ያው መንግስት ድሃ ቢሆንም ይሄን ማህበረሰብ ያላረሰውን በማገዝ በእርሻ ስራ ላይ እንዲሰማሩ ዘር በመስጠትም ሊሆን ይችላል፣ መሬቱን አርሶ በመስጠትም ሊሆን ይችላል። ውሃ አካባቢ ውሃ አጠር አካባቢ ላይ ደግሞ እንደዚሁ ተመሳሳይ ድጋፍ በማድረግ እንዲቋቋሙ የማድረግ ስራ መሰራት አለበት ብዬ ነው። ይሄ ጦርነት እኔ አሁን እዚህ ሳወራ ምናውቃቸው በቅርብ የስጋ ዝምድና ያሉን ሰዎች ወድቀው የቀሩ ሰዎች አሉ። እኔ አዲስ አበባ አልመጣም ነበር ያ ጦርነት አፋር ላይ በይገታ ኑሮ፣ ሚሌ ብትያዝ ኑሮ፣ አዋሽ መንገድ ብያዝ ኑሮ መንግስት ሳይወድ በግድ ነበረ ድርድሩን የሚቀበለው፣ ያውም እነሱ በሚፈልጉት ሂደት ማለት ነው። ስለዚህ አዲስ አበባ ላይ የሚኖረው ማህበረሰብ ነጻነት ማለትም ሰላም ሆኖ እንዲያድር የሚሌ መንገድ የኢትዮ ጅቡቲ መንገድ ያስከበረው የአፋር ህዝብ ዋጋ ከፍሎለት ነው። ዋጋ በእነሱ በተከፈለ ዋጋ ነው እኛ አሁን እኔ እናንተ እዚህ ቁጭ ብለን የምናወራውና ይሄን ማህበረሰብ ጉዳቱን ብቻ ተሸክመህ ቅር ማለቱ የሚያስተዛዝብ ነውና ይሄንን ሁሉም በሚችለው መደገፍ አለበት ብዬ ነው ማምነው። አሁን ወሎ ላይም አፋር ላይ ሰው ወደ ቀዬ ተመልሶ እየኖረ አይደለም ያለው። ችግሩ ሁሉም ቤት እንዳለ ከነሱ ደግሞ እጥፍ ድርብ ነውና የመቋቋም ስራ ላይ መስራት አለብን፣ ማገዝ አለብን። የአፋር ህዝብ ውለታ ውለሃል እናመሰግናለን ብቻ በአፍ ወይም በሚዲያ መነገሩ አይጠቅመውም። ነገ ይሄ ማህበረሰብ ለሌላ እንዲዘጋጅ ማድረግ አለብህ፣ እንዲቋቋም ማድረግ አለብህ። ዛሬ ለከፈለው ዋጋ ስታመሰግነው አብረህ ደግሞ ችግሩን እየፈታህ መሆን አለበትና ዲያስፖራም ይሄን ስራ ማገዝ አለበት። መንግስትም ምንም ሳይሸራረፍ መስራት አለበት።
እንደው ስለ በመጨረሻ እያልኩ ሶስት መጨረሻዎችን አመጣሁብህና ስለ ምድር ድሮኖች በጣም ይወራ ነበር እና የምድር ድሮኖች እነማን ናቸው? ይሄ የጀግንነት ምንጭስ ከየት የመጣ ነው? ከየትስ የተወረሰ ነው? እንዴት ነው መቀጠል ያለበት የሚለው ላይ አንድ ነገር ብለህን ብንጨርስ።
አዎ፣ የአፋር ማህበረሰብ በሀገር፣ በእምነቱ፣ በሀብቱ፣ በቤተሰቡ የመጣ ነገር ማፈግፈግ የሚባል ነገር አያውቅም። በተፈጥሮ ግን ይሄን ነገር ስልህ ሌላውን ማህበረሰብ ኢትዮጵያ ጀግንነቱ እንትን ነው፣ ሁሉም ይታወቃል። እያንዳንዱ ኢትዮጵያ እንግዲህ በአፍሪካም በዓለምም የምትታወቀው በጀግንነት ነውና የአፋር ማህበረሰብ የዛ ታሪክ አባል ነው። በዚህ የምድር ድሮን ማን እንዳለው አላቅም። ይሄን ቃል ከማን እንደመጣ አላቅም። ያው የማህበራዊ ሚዲያም ዜናዎቹም ተሰጥቶታል ለአፋር፣ ያንሰዋል ብዬ እንትን አልልም። ምክንያቱም በመረጃ የሚንቀሳቀስ ማህበረሰብ ነው። መብትህን አሳልፈህ ሰጥተህ ከምትኖር ሞትን የክብር ሞት፣ ሞት ክብር ነው ብሎ የሚያምን ማህበረሰብ ነው። ከዛ ውጭ ደግሞ ጀግናን ጀግንነትን በጣም የሚያበረታታ፣ በባህሉ ከፍ የሚያደርግ ማህበረሰብ ነው። አሁን ወደ አፋር ስትሄድ ዋይዳል የሚባል አለ፣ መቃብር ነው በድንጋይ እየተካበ፣ ምናልባት አይተህ ሊሆን ይችላል። ወደ ላይ ነው የሚካበው። በጤና ጉድለትም ይሁን በአደጋም ይሁን የሚሞተው ሌላው ሰው ወደ መሬት ነው አፋር የሚቀብረው። ገብቶሃል? ለሀገር የተከፈለ ዋጋ፣ ጀግንነት፣ መስዋዕት የከፈለ ሰው ደግሞ ወደ ላይ ነው የሚቀብረው። ከምድሩ በላይ ነው የሚያደርገው። ያ ምንድን ነው? ቀጣይ ትውልድ ሲመጣ ይሄን ሰው እንዲያስታውሰው ነው፣ ጀግንነትን እንዲዘክር ነው፣ ተመሳሳይ ትውልድ እንዲፈጠር ለማድረግ ነውና ሐውልት በለው፣ የምድር ሐውልት ነው ይሄንኛው ዋይዳል የሚባለው አቀባበር፣ የመቃብር አቀባበሩ ለነሱ ብቻ ነው የሚፈጸመው። ወደ መሬት የሚቀበረው ግን አሸዋም ዝናብም ሲዘንብበት ምን ተጠርጎ ነው የሚሄደው። ወደ አፈር እርሻ ሁሉ ሊታረስ ቤት ሊሰራበት ይችላል። ገብቶሃል? የት እንዳለ፣ ምን አጥንት እዛ ቦታ እንዳለ የሚያስታውቅ ነገር የለ። ይሄን ያው ግን ያስታውቃል። ሂደህ ስታየው አጥንት ነው የምታገኘው። ያ አጥንት ማንም ወደ ጎኑ ሲያልፍ ይህ ሰው ለሀገር የወደቀ ሰው መሆኑን ያውቃል። እና ማህበረሰቡ እንዳይረሳ እንትን እንዳያደርግ ነው። ይሄን ነገር ለማድረግ ነው ይምላሉ። ሞት መቃብር ብታጣ፣ የመቀበሪያ ቦታ ብታጣ ይሻላል ነው የሚለው መብትህን አሳልፈህ ከመስጠትና ይሄንን የቆየ ነው። ያው አልተነገርም፣ አልተጻፈም። ብዙ ያልተጻፉ ነገሮች አሉ። ከጣሊያን ጋርም ሱልጣኑ ራሱ መስዋዕት የሆነ ሱልጣን አለ። ጣሊያን ወደ ኢትዮጵያ ሊገባ ሲል መስዋዕትነት የከፈለ ሱልጣን ያለበት ሀገር ነውና ያ ነው ብዬ ነው የማስበው። ምናልባት
ጥሩ ነው እንግዲህ ያው በብዛት ደግሞ እንኳን እኛ ገመዶቻችን የኢትዮጵያን ሰንደቅ ዓላማ ያውቁታል። የታወቀ በአፋር ምድር የሱልጣን አሊ ሚራህ አባባል ነው። እዚህ ድረስ ተገኝተህ በአጠቃላይ እንግዲህ በርካታ ነገሮችን በመልሶ ግንባታ ላይም የነበሩትንም ሁነቶች በደንብ ስላነሳህልኝ እጅግ አድርጌ አመሰግናለሁ።
አመሰግናለሁ።
በርታ፣ ጠንክርልን። ተመልካቾቻችን ከደራሲና የሰብአዊ መብት ተከራካሪ አሎ ያዮ መሐመድ ጋር ያደረግነው የዛሬው የለሀገር የዝግጅታችን ይህን ይመስል ነበረ። ሁሌም በእናንተ ፊት የሚያሳምረኝን ክላሲክ ስታይልን ከልብ እያመሰገንኩኝ የዛሬውን ጨዋታችንን በዚህ ቋጨን። ሰላም።